ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ሐምሌ 19 2017 በኢትዮጵያ የዘመን አቆጣጠር፣ July 26 2025 በጎርጎሳውያን የዘመን አቆጣጠር በቅደም ተከተል የጋት ውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አቀርባለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን ደግፉ። የ Super Thanks ክፍት ነው። Member ሁኑ። አብራችሁ ስላላችሁ ስለምትደግፉ እጅግ እጅግ የበዛ ምስጋና ወደ እናንተ ይድረሳችሁ። ሐምሌ 19 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የቅዱስ ገብርኤል በዓል የሚከበርበት ትልቅ በዓል ነው። ለመላው የክርስትና የኦርቶዶክስ ክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁኝ። በተለያዩ ወደ ቁልቢ ገብርኤል የሄዳችሁ፣ ሐዋሳ ገብርኤል በሰላም ተመለሱ ምኞቴ ነው። የኢትዮጵያ አረንጓዴ አሻራ 700 ሚሊዮን ችግኝ በአንድ ቀን የምንተክልበት 5 ቀን ይቀረዋል። ታሪክ እንሰራለን። የዛሬ ታሪካችን የነገን ኢትዮጵያ አጠቃላይ የግብርና፣ የኢንዱስትሪ የዛሬ ክስተት የዛሬ ሁነት ነው እና የነገን ታሪክ የሚሰራው ታሪክ እንድንሰራ ጥሪ ያደርጋለሁኝ። የተዘጋጃችሁ እንደሆነ እርግጠኛ ነኝ። So ወደ ዕለታዊ ዋና ዋና የውሎ አጀንዳዬ የ12 ሰዓት በ12 ሰዓት ውስጥ የተከናወኑ ክንውኖች፣ እንግዲህ በትናንትናው ዕለት ሌተናል ጀነራል ታደሰ ወረደ ከትግራይ የትግራይ ጊዜያዊ አስተዳደር ፕሬዚደንት ከመቀሌ ተነስተው ወደ ማይጨው ምሽት ገብተው ነበረ። በዛም ዛሬ ጠዋት ህዝባዊ መድረክ እንደሚከናወን ነበር የተያዘው ፕሮግራም። ነገር ግን በትናንትናው ዕለት አስቀድሞ of course የተለያዩ እንግዲህ ማህበራዊ ሚዲያ ላይ የተለያዩ መረጃዎች ናቸው የሚወጡ፣ ግን ኢዮብ ኪሮስ ወጣት ነው። የደቡባዊ ትግራይ ዞን ወይ የራያ ዞን አስተዳዳሪ የአቶ ሀፍቱ ኪሮስ ወንድም ነው። ወጣት ልጅ ነው። Hang ተደርጎ ነበረ ከተማ ውስጥ። እንግዲህ ወንጀለኞች hang አድርገውት በዛ ለከፍተኛ ሕክምና በሪፈራል ወደ መቀሌ ሄዶ ነበረ። በዛ ትናንት አርፏል። በትናንትናው ዕለት እንግዲህ የደቡባዊ ዞን አስተዳዳሪ የሆነው የሟች ወንድም ማለት ነው አቶ ሀፍቱ ኪሮስ በህዝብ ድል አድራጊነት ታጅቦ ወደ ጽህፈት ቤቱ ማይጨው ወደሚገኘው ጽህፈት ቤቱ የገባበት ነው። Then መሞቱ የተነገረ አስክሬኑን ትናንት አመጡ። አላማጣ ተቀብሯል ማለት ነው። በዛ ምክንያት የማይጨው እና የአካባቢዋ የሀገር ሽማግሌዎች፣ የደቡባዊ ትግራይ ወይ የራያ ዞን አስተዳዳሪዎች፣ ሌሎች በስብሰባው ላይ እንዲታደሙ የሚጠበቁ ወደ አላማጣ ለቀብር በመሄዳቸው ፕሮግራሙ ወደ ከሰዓት ዞሮ አሁን ከ30 ደቂቃ በፊት፣ አሁን ይህን ቀረጻ ሳደርግ 9 ሰዓት ተኩል ነው። Of course እንግዲህ እናንተ ጋር የሚደርሰው ምናልባት 10 ከ10 አካባቢ ሊሆን ይችላል። 9 ሰዓት ላይ፣ 8 ሰዓት ከ45 ላይ ተጀምሮ ሌተናል ጀነራል ታደሰ የተዘጋጀውን ዳቦ ቆርሰው የእንኳን ደህና መጣችሁ ንግግር እያሰሙ ነው። የመድረኩንም አጠቃላይ የመድረኩን ዓላማ፣ ለምን የአመራር መቀየር ለምን እንዳስፈለገ፣ በትግራይ ክልል ያለው አጠቃላይ የፖለቲካ እና የመልሶ ምንድን ነው የመልሶ ልማት ሁኔታ ምን እንደሚመስል፣ አጠቃላይ ከሻቢያ ጋር ያለውን ግንኙነት በተመለከተ መግለጫ እንደሚሰጡ፣ ከህዝቡም ከተወካዮችም ሰፋ ያለ ጥያቄ እንደሚነሳ ነው የሚጠበቀው። በትናንትናው ዕለት ሶስት hypothesis ቢሆናል አስቀምጫላችኋለሁኝ። አንደኛው እንግዲህ ህወሓት ተገዶ ሳይወድ በግድ በታሪክ የህዝቡን ጥያቄ ሊቀበል፣ ተቀብሎም ደግሞ አዘናግቶ ሊበቀል የሚችልበት እድል አለ ብያቸዋለሁ። So አስቀጥለናል። እናንተ ካላችሁ ህዝብ ካለ ሊል ይችላል፣ ይቀበላል፣ አዘናግቶ ይበቀላል። ብቀላው እንግዲህ በተለያየ መንገድ የሚገለጹ ነው ማለት ነው። ሁለተኛ ይህንን ያደረግነው ለአጠቃላይ እንደ ትግራይ ህዝብ ነው፣ ለመልሶ ማልማቱ ነው። እዚህ ያሉት አመራሮች አስቀድመው አመራሩ ከፌዴራል መንግስት ጋር በማሴር ጦርነት ሊያስነሳብን ነው፣ አልታዘዘንም ብሏል ነበር ሲሉ የነበሩት። ዛሬ ሌተናል ጀነራል ታደሰ ወረደ ምን ይላል የሚለውን የምናየው ነው።
የለም እነ ሀፍቱ ኪሮስን አንስተናል፣ ሀፍቱ ኪሮስን already ተሹሟል። ስለዚህ ሌላ ሰው እናንተ የምትፈልጉትን እንሾማለን ብሎ አመራሩን እና ህዝቡን ለመከፋፈል ጥረት ሊደረግ ይችላል። ህወሓትም በነ ሞንጆሪኖ ወይ በነ ፈትለወርቅ በነ ደብረ ጽዮን በኩል በተለይ ወታደራዊ አመራሩ በጣም እየተከፋፈለ ነው ያሉት የሚወጡ መረጃዎች። ይሄ ለምሳሌ በነ ጀነራል ምግበይ፣ በነ ጀነራል ግውሽ እና በነ ጀነራል ማሾ መካከል ከፍተኛ የሆነ መከፋፈል እየተፈጠረ ነው። የክፍፍሉ ስለ ትግራይ ህዝብ አንድነት፣ ስለ ትግራይ ህዝብ መጻኢ ዕጣ ፈንታ ወዘተረፈ አይደለም፣ ዝርፊያ ነው። በዝርፊያው ላይ እነ ጀነራል ምግበይ የበለጠ እየዘረፉ የበለጠ እያሸሹ ነው። ወርቅ ይዘርፋሉ፣ ከሽሬ አካባቢ human trafficking ላይ ይሰማራሉ። ሱዳን ላይ ከሱዳን ከፍተኛ ገንዘብ ከውጭም የሚሰበሰበውን ገንዘብ ያገኛሉ። የጦር መሳሪያ መግዣ ነው በሚል በተለያዩ ሀገራት ገንዘብ የማሸሽ ሂደት እየተስተዋለ ነው። በዚህ መካከል እንግዲህ ጀነራል ጉሽ ተሰናብቷል፣ አሰናብተውታል። So የተለያዩ እንትኖች እየወጡ ነው። Anyways የተለያዩ ክፍሎች እየተፈጠሩ ነው። ይሄ ክፍፍል በ military elite ኡ የ political elite ኡ ክፍፍሉ ደግሞ እየሄደ ወደ አውራጃዊነት እየሄደ ይህን ቅርጽ እየያዘ ነው ያለው። ዞሮ ዞሮ የትግራይ ህዝብ የሚያስፈልገው ሰላም ነው፣ የሚያስፈልገው ልማት ነው። የትግራይ ህዝብ ከጦርነት ጋር ለሺህ ዘመናት ኖሯል እየተቀባበለ። የኢትዮጵያ የስልጣኔ መግቢያ በቀይ ባህር መንገድ በቀይ ባህር በኩል ስለነበረ ምድሪ ባህር ወይ የባህር ምድር በዛ ወራሪዎችን ሲፋለም፣ የኢትዮጵያን አንድነት ሲከላከል፣ የኢትዮጵያን አንድነት ሲያስጠብቅ የኖረ ህዝብ ነው። በጦርነት ምንም አይነት ነገር እንደማይገኝ የትግራይ ምድር፣ የትግራይ ተራሮች፣ የትግራይ ህዝብ ምስክር ነው። ነገር ግን ጥቂቶች ተደምረው ተቀንሰው 30 የማይሞሉ የአንድ ቤተሰብ oligarchy፣ የአንድ ቤተሰብ የወንጀል ኢንተርፕራይዝ ዳግም በትግራይ ህዝብ ህልውና ላይ ጥፋትን እያዘጋጀ ከቅርብና ከሩቅ ጠላቶች ጋር እየተለላከ ነው ያለው። ይህንን የትግራይ ልጆች በታሪክ የሚያስመሰግናቸው አንጸባራቂ ስራ እየሰሩ ነው ያሉት። በተመሳሳይ የደቡባዊ ምስራቅ ዞን አመራር ከሻዕቢያ ጋር የሚደረግን ግንኙነት የህዝብን ፍላጎት ያላማከልና የፌዴራል ህግና ሉዓላዊነትን የጣሰ፣ ህገ መንግስቱን የጣሰ ስለሆነ ህዝባችንን ዋጋ ሊያስከፍል፣ የከፋ ዋጋ ሊያስከፍል ስለሚችል ይሄ ሰይጣናዊ ግንኙነት በአስቸኳይ ሊቆም ይገባል፣ እናወግዘዋለን የሚል መግለጫ አውጥቷል። የደቡባዊ ምስራቅ ወይንም ይሄ እንደርታ ዞን የሚባለው ማለት ነው። ከኮር በላይ ነን ብለው፣ በተመሳሳይ ከኮር በላይ ነን ብለው ራሳቸውን የሚጠሩ የህወሓት ታማኝ ጄኔራሎች ህዝባቸውን ክደው በህዝባቸው ላይ ጦርነት አውጀዋል። የፖለቲካ ጣልቃ ገብነት በፖለቲካዊ ንግግር በመድረክ ውይይት ሊፈታ የሚችልን ጉዳይ በኃይል ስልጣን በመንጠቅ ለአንድ ቡድን በመወገን ከትግራይ ህዝብ ሉዓላዊነት፣ ከትግራይ ህዝብ sovereignty የሚባለው ስልጣን የሚሰጠው የትግራይ ህዝብ ነው። ከስልጣን የሚያነሳው የትግራይ ህዝብ ሆኖ ሳለ ይህን sovereignty ተጋፍተው በጠመንጃ አፈሙዝ ቢሮ እየነጠቁ፣ ቢሮ እየሰበሩ የሚፈልጉትን እየሾሙ ነው። በራያ ላይ የሚያደረጉት ጉዳይ ይሄ ነው። በአጠቃላይ እነዚህ ከኮር በላይ ነን ብለው የሚያስቡ አመራሮች በጥቅም ተጠልፈው ከህወሓት ቡድንና ከሻዕቢያ ጋራ ከኤርትራ መንግስት ጋር ሆነው ኢትዮጵያን ወደ ጦርነት ለማስገባት በጦርነት የደቀቀውን የትግራይ ህዝብ ዳግም መልሰው ለጥፋት ለመዳረግ እየሰሩ ስለሆነ ከተግባራቸው ሊቆጠቡ ይገባል የሚል መግለጫ አውጥቷል። ይሄ ነባሩ የሚባለው ነባሩ የደቡብ ምስራቅ ወይም እንደርታ ዞን አመራር ማለት ነው። So የራያ ይሄን አውጥቷል። እንደነገርኳችሁ ወይ እየተከታተላችሁት ነው። የራያ በነገራችን ላይ እኔ በራያ እጅግ እጅግ ገርሞኛል። ለዛ ነው ህዝብ ሀያል ነው። ጠመንጃ አንስተ በጉልበት ገርስሼ እገባለሁ አትበል። ስርዓትን የሚጥለው ህዝብ ነው። ስርዓትን የሚያነሳው ህዝብ ነው። ተኋን ሸረሪት ያደራበት፣ ተኋን የተሰገሰገበት አሮጌ ቁመህ ጠብቀኝ ይዘህ ሳይበር ላይ እንዲያርገን ማረክን ሄድን ምናምን እያልክ አይመጣም። ህዝብህን አታጎሳቁለው። ህዝብ ላመነበት ሀያል ነው። በዛ ቀዳማዊ ወያኔ በተጀመረበት ፍትህ፣ እውነት በሚሰበክበት ደግሞ ውህድ ህብረ ብሔራዊ ማንነት ባለበት በራያ ምድር እምቢ ለባርነት፣ እምቢ ለኋላ ቀርነት፣ እምቢ እምቢ ለጭቆና ብሎ ህዝብ የራሱን መሪ በጠመንጃ አፈሙዝ፣ በሞርታር ፊት፣ በዶሽቃ ፊት ቆሞ መልሶታል። ሀፍቱ ኪሮስ ግለሰብ ነው፣ ግን ህዝብ ምን ማድረግ እንደሚችል ማሳያ ነው። የተሾመውም no ከህዝብ አይበልጥም፣ እኔ አልፈልግም ብለው የተውበት ይሄ ነው። ህዝብ ይሄን ማድረግ ይችላል። አንዳንዶቹ ግን 20 30 ሆነው ይደራጃሉ። ከኢትዮጵያ ጠላቶች ኢትዮጵያ በግጭት አዙሪት ውስጥ እንድትገባ በታሪክ ግብፅን ውሰዱ። ከጥንት ጀምሮ በቀጥታ ጦርነት ሞክረውታል፣ አልቻሉም። Then በተዘዋዋሪ ሁለትም ሶስትም ሆነው ከተደራጁ፣ ለጥፋት ከተደራጀህ ግብፅ በመካከልህ ይገኛል። የግብፅ ደግሞ አሁን የቅርብ የ tactical የሆነ ወኪል የሆነ ደግሞ ሻዕቢያ ተፈጥሯል። ኢትዮጵያን ጠልተው of course ከሻዕቢያ በፊት ደግሞ ህወሓትም ነበረ ጸረ ኢትዮጵያ የሆነ ቡድን፣ ከቀይ ባህር አርቆ ህግን፣ ስርዓትን፣ regime interest ብቻ የነበረበት፣ የገዢ መደቡ ፓርቲውና የዛ ሰዎች interest ብቻ የሚጠበቅበት፣ ዘላለም ስልጣን ላይ መቆየት ህልም የነበረበት ያ ስርዓት ነበር። So ህዝብ ከፈለገ እየሞተ ለውጥ ያመጣል። በዚህ በለውጡ የታየው እሱ ነው። በአጠቃላይ ህዝብ በጠመንጃ በአፈሙዝ ፊት እየቆመ ነው ያመጣው። እና ምን ይሆናል አጠቃላይ የመድረኩን ሂደት of course ምሽት ላይ በጋት ዕለታዊ ወደ እናንተ ማመጣ የማደርሳችሁ ይሆናል። እንግዲህ አጠቃላይ ህወሓት የመጨረሻ በውድቀት ያ ወድቋል። Already ቀን ጨልሞበታል። እንግዲህ ያለችው የመጨረሻ ጉልበት አማራጭ ነች እና የሻዕቢያ በተለይ የዚህ የቀይ ባህር የኢትዮጵያ ጥያቄ ከ GERD ጋር ተያይዞ ያለው ጥያቄ አለ። ይህንን የኢትዮጵያ ህልምና ትልም ለማደናቀፍ ለሚፈልጉ ሰዎች ኮርቻ በላዩ ላይ ተጭኖለት ተላላኪ ለመሆን ያላቸው ህልም ነው። ይህ እንዴት ይታያል የሚባለው ሌላ ጉዳይ ካልሆነ በቀር በእብሪትና በማናለብኝነት ትናንት የጊዜያዊ አስተዳደሩን መዋቅር በኃይል የተቆጣጠረ፣ በኃይል መቆጣጠር ሳያንሰው ደግሞ አሁንም የበለጠ ስሌት መስራት ሲጠበቅበት የሌተናል ጄኔራል ታደሰን ቢሮ ሙሉ ለሙሉ ተቆጣጥሮ እንደ ይስሙላ እዛ አስቀምጦ እየተንቀሳቀሰ ያለበት ሁኔታ ነው ያለው። አጠቃላይ እንግዲህ መረጃዎች እነኚህ ናቸው የራያን ጉዳይ በሚመለከት። Then ሁለተኛው እንግዲህ በዛሬው ዕለት of course የተከናወነው ትናንት ነው። የሳውዲ አረቢያ የውጭ ጉዳይ ሚኒስትር የኢትዮጵያ አቻቸውን ከኢትዮጵያ አቻቸው ጋራ በስልክ ውይይት አድርገዋል ማለት ነው። በዚህ ውይይት እንግዲህ ከትናንት በስቲያ እኚህ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይሳል ቢን ፋርጃን አልሳውዲ፣ ይቅርታ፣ ከኦስማን ሳላህ ጋር፣ ከኤርትራ የውጭ ጉዳይ ሚኒስትር ጋር ውይይት አድርገው ነበር። ኤርትራና ሳውዲ አረቢያ የተሻለ ቅርርብ አላቸው። ይህንን አንድ እንውሰድ። ሁለተኛ ኤርትራ ከኢትዮጵያ ጋር የነበራትን የሰላም ምናልባት የዚህ የ July 9 2018 ወይ 2011 ላይ የነበረውን አስመራ Declaration ተፈረመ። ሁለቱ መሪዎች ፕሬዚደንት ኢሳያስ አፈወርቂና ዶክተር አብይ አህመድ ተፈራረሙ። አስመራ Declaration የሚባለው ባለ አምስት አንቀጽ የያዘ፣ አንደኛ የጦርነት ዘመን ወይ በግጭት መፈላለግ አብቅቷል። ሁለተኛ ሁለቱ ህዝቦች የመንገድ፣ የ communication፣ የኢኮኖሚ አውታሮችን ይዘረጋሉ። ሶስተኛ ሁለቱ ሀገራት ለቀጠናዊ ሰላም በጋራ ይሰራሉ። አራተኛ የህዝብ ለህዝብ ግንኙነትን ያስተባብራሉ ወይንም ለህዝብ ለህዝብ ግንኙነት ስኬት ተባብረው ይሰራሉ። ምናልባት አምስተኛ ደግሞ ሁለቱም አገራት የ boundary ኮሚሽኑ የወሰነውን ውሳኔ መሬት ላይ ለመተግበር ተስማምተዋል። ከዚህ በኋላ ሁለቱ ሀገራት በህዝብ ለህዝብም ኢኮኖሚያዊ ግንኙነታቸውን ለማጠናከር የፖለቲካ ግንኙነታቸውንም አድሰው አንደኛው በአንዱ ሀገር ኤምባሲ ይከፍታል።
ልክ በጥሩ ወዳጅነት ወንድማማችነት ይቀጥላሉ የሚል ስምምነት አስመራ ላይ ተፈርሞ ነበር። ይሄ July 9 2018 ማለት ነው ወይ ሰኔ ላይ። Then ይህንን ፊርማ ተከትሎ ሁለቱ መሪዎች እንደገና የምታስታውሱት ወደ ጅዳ በማምራት በዛ ጅዳ ላይ ተገኝተው አምስቱን አንቀጽ እንዳሉ ያው ቃል በቃል ተገልብጠው የአስመራው declaration እንዳለ ሆኖ ስድስተኛ ግን special economic zone ይገነባሉ። That special economic zone ሌላ አይደለም፣ የአሰብ ወደብን አልምተው በጋራ ይጠቀማሉ ነው መንፈሱ። በጋራ ይጠቀማሉ። ለዚህም ደግሞ ሐሜት አይደለም፣ ወሬ አይደለም፣ ትናንት የነበረ ነው። የዛሬ 100 ዓመት ይሆን አይደለም። የኢትዮጵያ መንግስት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ከዩናይትድ አረብ ኤሚሬት ክሬኖች፣ ትልልቅ መርከቦች ላይ የሚመጡ ኮንቴነሮችን የሚያወርድ የሚጭን ክሬን መጣ ለጊዜው። ምክንያቱም የአሰብ ላይ ሊገነባ የታሰበው special economic zone እነዚህ free trade zone ያለበት የተሳለጠ፣ እንግዲህ በእቅዱ መሰረት አሁን በምስራቅ አፍሪካ አንደኛ የሚባለው ወደብ የበርበራ ወደብ ነው። DP World፣ Dubai Port Service ያለማው ማለት ነው። በተመሳሳይ ያንን የአሰብ ወደብን አሁን ብዙ ጊዜ ኢሳያስ አፈወርቂ የአረብ ኤሚሬት ጉዳይ ነው፣ የኤሚሬትስ ነች እንዲህ የምታደርገው የሚለው ወደቡን ለማልማት በሚደረገው ጥረት ከጎናቸው አብረን እናለማለን ብሎ ስለነበረ አስቀድማ ኤሚሬትስ ከጅቡቲም ተባሮ ስለነበር ወደ በርበራ ሄደበት። ያው እንግዲህ ምለው ይገባቸዋል። So ትልቅ ክሬን መጣ። ኢትዮጵያ ፈጥና በቡሬ በኩል ያለው መንገድ ጨረሰች። የሚጠበቀው ኤርትራ ውስጥ ያለው ነበረ። እሱንም የኢትዮጵያ መንግስት ሰራ፣ እሱንም ሰራ። ምክንያቱም የተሳለጠ ኢኮኖሚ የኢትዮጵያን ኢኮኖሚ ለማሳደግ no አሁን ያኔ እንግዲህ ኢሳያስ፣ ፕሬዚደንት ኢሳያስም ወደ አሉሽ አሉሽ ውስጥ ገባ እንጂ 4 ቢሊዮን ወደዚህ እናመጣለን አሉኝ፣ ጅቡቲን ሊያሳጣ ስለሆነ ያልተቀበልኩም ይላል። No፣ እንደዛ አይደለም የተባለው። የጋራ special economic zone ይገነባል። በዛ የ special economic zone የአሰብ port በጋራ ከተያዘ፣ ኢትዮጵያ በነፃ የምትጠቀምበት ከሆነ፣ ከዛም አልፎ በጋራ የሚሰሩ የነዳጅ ማስተላለፊያ፣ የጋራ electric grid process የሚደረግባቸው ኢንዱስትሪ የሚገነባ ከሆነ በ competitive advantage በጅቡቲ በኩል የሚቀርብ ካለ በጅቡቲ ታስመጣለህ። በነፃ የምታስገባበት የራስ port ካለ ያን ልትጠቀም አትችልም። ይህን ግን ወደ ሌላ የመገልበጥ ሂደት ነው የታየው። ዞሮ ዞሮ ይህንን ክሬንም ከመጣ በኋላ ልማት ለመስራት ጥረት ከተደረገ በኋላ ኢሳያስ አፈወርቂ አልተመቸውም። ከዛ የመጣው ክሬንም ተነስቶ ተጭኖ ይሄድልኛል። ከአቡዳቢ የመጣ ክሬን ሌሎች ልማቶችን መንገድም ዘግቻለዋል። እና ደግሞ የተለያየ ሰበብ መፍጠር ተጀመረ። ከዛ መጨረሻ ላይ የፕሪቶሪያ ሰላም ስምምነት ሲፈጠር በፍጹም ህወሓትን ሳላጠፋ፣ ህወሓት የሚባል ሳይጠፋ እንደገና ህጋዊ እውቅና እንዲኖረው ያደረገ ነው። ህወሓት ማለት የተፈጠረውም የሚኖረውም ለአሜሪካና ለምዕራባውያን በመለላክ ነው። ስለዚህ ሊያጠፋኝ ነው ዳግም ህይወት ነፍስ እንዲዘራ የተደረገው፣ ማጥፋት ነበረብኝ በሚል deadlock ሆነ። ስለዚህ የኢትዮጵያ መንግስት እጁን አጣጥፎ ቁጭ ሊል አይችልም። የባህር በሩ officially የመንግስት አጀንዳ ሆነ። ቀድሞ ግን ኢሳያስ አፈወርቂ በመጣበት በሚሊኒየም አዳራሽ ስንደመር፣ እኔና የሱ ስንደመር ኢትዮጵያ አሰብን ታገኛለች ተብሏል። ኢሳያስ ስቋል። ኢሳያስ አጨብጭቧል። የውጭ ጉዳይ ሚኒስትር አድርጌያለሁ ብሏል። በጓዳ የተነገረ አይደለም። አንዳንድ ባንዳ፣ አንዳንድ ተለላኪ እንደሚለው የግለሰቦች ስምምነት ነበር፣ ግለሰቦች ሲጣሉ ስምምነቱ ፈረሰ ይልሃል። እንዴ፣ የ July 9 2018 አስመራ Declaration ባለ አምስት አንቀጽ አለ። እሱን አንብብ። Then ሁለቱ መሪዎች የሳውዲ አረቢያን የላቀ ሜዳይ የተሸለሙበት፣ ሳውዲ አረቢያም invest እናደርጋለን የተባለበት፣ even የነዳጅ ማጣሪያ መገንባት፣ ብዙ ፕሮጀክቶች የታቀዱበት በሚመለከተው የሚገለጸው ስለሆነ የ maritime ማሰልጠኛ ማዕከል ለማቋቋም ሁለቱ ሀገራት እኮ እንደ እቅድ የነበረው ሁለቱ ሀገራት የጋራ joint military command post ሊያቋቁሙ የሁሉ ላይ ነበር። ይህን ስምምነት September 18 2018 ላይ አንቀጽ 3 የሚለው special economic zone ያቋቁማሉ ይላል። ሌላ አይደለም፣ አሰብ ወደብን አልምተው በጋራ ይጠቀማሉ ነው። ስለዚህ በዚህ በስልክ ልውውጡ anyways ልዑሉ ባደረጉት የስልክ ልውውጥ አጠቃላይ የተነሱ ጉዳዮች አንደኛ የአባይ ጉዳይ፣ ያው የሁለትዮሽ ግንኙነት ይሄ ኢትዮጵያና ሳውዲ አረቢያ የላቀ ግንኙነት አላቸው። ይህንን that's diplomatic term ኦች ናቸው። በዋናነት ሁለት ጉዳዮች ናቸው የተነሱ። አንደኛው የአባይ ውሃ አጠቃቀምን በተመለከተ ወደ ግጭት እንዳያስገባ የሚል ነው። ሁለተኛ ስለ ቀይ ባህር ጥያቄ ነው። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለሳውዲ አረቢያ መንግስት፣ ለሳውዲ አረቢያ ባለሀብቶች አሁንም ኢትዮጵያ ውስጥ ምቹ የኢንቨስትመንት ምህዳር አለ። Homegrown economic reform እያካሄድን ያለ ነው። የበለጠ የሳውዲ አረቢያን ባለሀብቶች የሚጋብዝ ነው። አሁንም ኢትዮጵያ ውስጥ ቀዳሚ foreign direct investor ሳውዲ ነች። ያው እንግዲህ ሳውዲ ለምን ሆነ ስትሉ ሼክ ሁሴን አሊ አላሙዲ በዜግነት የሳውዲ አረቢያ ዜጋ ናቸው። ከዛ ቱርክ፣ ቻይና ይቀጥላል። ቀጥሎ ቱርክ አለ። አሁን የቻይና ኢንቨስትመንት የበለጠ እያደገ ያለበት፣ የቱርኮችም እያደገ ነው ያለው። ህንዶች፣ የህንድ ባለሀብቶችም በከፍተኛ ደረጃ invest ለማድረግ እየተንቀሳቀሱ ነው። በተጨማሪ እንግዲህ launch የሚደረጉ ብዙ ነገሮች ይኖራሉ። የዩናይትድ አረብ ኤሚሬት ባለሀብቶችም በተመሳሳይ በ digitalization፣ በተለይ በዚህ በ ICT፣ በ port service ወደ ኢትዮጵያ ለመግባት እንቅስቃሴዎች እየተካሄዱ ነው። እንግዲህ መጪው ጊዜ፣ መጪው 4-5 ዓመት በጣም ብዙ ልውውጦች የሚታዩበት ይሆናል። በ landscape፣ በተለይ ይሄ የ economic landscape ኡ። So የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ኢትዮጵያ በጋራ የመልማት ፍላጎት ነው ያላት። በአባይ ወንዝ ላይ ብቻም ሳይሆን በሙሉ ለጎረቤት አገሮች ኢትዮጵያ ውሃ እንደምታቀርብ፣ ያንን ውሃ ስታቀርብ በፍትሐዊነት የመልማት እቅድ እንዳላት፣ የአባይ ጉዳይም በዛ መታየት እንዳለበት፣ አሁን ኢትዮጵያ የገነባችው የአባይ ግድብም በቀጣይ የምትገነባው በአባይ ወንዝ ላይ የምትገነባቸው ግድቦችም ይህን ታሳቢ ያደረጉ ናቸው። በኃይል ቀጠናውን የማስተሳሰር፣ አስተማማኝ ዓመታዊ የውሃ ፍሰት ለጎረቤት ሀገራት፣ ለታችኛው ለግርጌ ተፋሰስ፣ ለሱዳንና ለግብፅ የሚሰጥ መሆኑን፣ ቀርቦ ለመነጋገር ግን ኢትዮጵያ ምንም ችግር እንደሌለባት ነው በዚህ ረገድ ምንድን ነው ያስገነዘቡት። ሌላው በቀይ ባህር ጉዳይ ላይ ኢትዮጵያ እያደገ ያለ ሕዝብ አለ። ከታሪክ ጋርም ከተፈጥሮም ከኢኮኖሚም የሚታይ፣ ነገር ግን የኢትዮጵያ አጠቃላይ ሕዝቧም እያደገ ኢኮኖሚዋም እያደገ ባለበት ሁኔታ የቀይ ባህር መስመር፣ የዓለም አቀፍ የንግድ መስመር አስተማማኝ እየሆነ አይደለም። በዚህ ሂደት ኢትዮጵያ port service ከማግኘት ባለፈ የቀይ ባህር መስመርን አስተማማኝ ማድረግ ትፈልጋለች። ድርሻዋን መወጣት ትፈልጋለች። ብቻዋን ማድረግ ባትችልም ሳውዲ አረቢያ መስመሩን ሰላማዊ ለማድረግ ጥረት እንደምታደርገው፣ ጅቡቲ ጥረት እንደሚያደርገው፣ ኤርትራም ጥረት፣ የመንም በጋራ jointly አብረን መስራት፣ አብረን መሳተፍ እንፈልጋለን። ሳውዲ አረቢያ ኢትዮጵያን ልትረዳት ይገባል። የቀይ ባህር የ Red Sea Security የሚባል council አለ፣ ጅዳ ሳውዲ አረቢያ የምትመራው፣ ሰብሳቢ ሳውዲ አረቢያ የሆነችበት፣ አባል ሀገራት በሙሉ ሶማሊያ አባል ነች፣ ጅቡቲ አባል ነች፣ ኤርትራ አባል ነች፣ ጆርዳን አባል ነች፣ ሳውዲ አረቢያ ራሱ አባል ነች፣ የመን አባል ነች። እነዚህ በሙሉ፣ ግብፅ አባል ነው። So አብረን መሆን እንፈልጋለን። በዛ ሰላም በማስከበር በጋራ jointly operation ማድረግ እንፈልጋለን። ከሩቅ እየመጡ ሰላም የሚያስከብሩበት እኛ የቅርብ ተመልካች የምንሆንበት የለም የሚል አጽንኦት ሰጥተው አቅርበውላቸዋል። Then የሳውዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ፋይሳል ቢን ፋርጃን አል ሳውዲ በበኩላቸው ኢትዮጵያ በቀይ ባህር ላይ ያላትን ጥያቄ እንገነዘባለን፣ ነገር ግን የሚያዋጣው የሚያዛልቀው መፍትሄው ወደ ተጀመረው ሰላማዊ ድርድር መመለስ ነው የሚል ነገር ነው ያስገነዘቡ። So ድርድሮች አሉ ብዬ ከዚህ በፊትም አንዳንድ የዲፕሎማቲክ ምንጮችን ጠቅሼ ነግሬያችሁ ነበር። የሆነው እሱ ነው ማለት ነው። ሌላው እንግዲህ ምናልባት የበለጠ እንትኖችን ማግኘት ትችላላችሁ። Riyadh, July 25, 2025 ብሎ Saudi Press Agency ያወጣው አለ። ምንድነው? Minister of Foreign Affairs Prince Faisal bin Farhan bin Abdullahi held a phone call today with Minister of Foreign Affairs of the Federal Democratic Republic of Ethiopia Dr. Gedion Timothewos. During the call, they reviewed bilateral relations and discussed regional development, ያው that regional development ነው, and the efforts exerted in this regard። ከዚህ ባለፈ ምናልባት አንድ ያቀረቡ አንድ የተነሳ ጉዳይ አለ። በቀጣይ በመጪው September ላይ September 9 እስከ 23 80ኛው ዓለም አቀፍ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ይካሄዳል። በዛ ረገድ የኢትዮጵያ ከሳውዲ አረቢያ ጎን በተለይ ከ Middle East ፖለቲካ ጋር ፍልስጤም ፈረንሳይ ሀገርነት እውቅና ሰጣለሁ ብላለች። ይሄ በጣም ተጋግሎ ነው የቀጠለው። ሳውዲ አረቢያ በከፍተኛ ሁኔታ ደግፋለች። ሶማሊያ አድናቆት ሰጣ መግለጫ ሁሉ አውጥታለች። ካናዳም በተመሳሳይ እውቅና እንሰጣለን የሚል ጉዳይ አለ። So አሰላለፉን ስታዩት አሜሪካና እስራኤል በአንድ በኩል፣ አሜሪካና እስራኤል በአንድ በኩል፣ በሌላ በኩል ደግሞ የአውሮፓ ህብረትና የመካከለኛው ምስራቅ ወይም just Arab countries የሚባሉት በአንድ በኩል የተሰለፉ ይመስላል። ሌላው ይሄ Far East የምንለው እነ ራሽያ እነ ቻይና ያሉበት ካምፕ፣ የ South America፣ የአፍሪካ ካምፕም ወይ የአፍሪካ ሀገራትም የአፍሪካ አህጉር በአርምሞ እያዩ ነው ያሉት። ስለዚህ ሁለቱ campaign ያደርጋሉ። እስራኤል፣ አሜሪካ በአንድ በኩል በዚህ በተባበሩት መንግስታት ጠቅላላ ጉባኤ፣ ከዛ በፊትም ፈረንሳይ ጥያቄ እንዳታቀርብ የሚደረጉ ጥረቶች ይኖራሉ። ካናዳ እንግዲህ ከዶናልድ ትራምፕ ከአሜሪካ ጋር ያለ የኢኮኖሚ ቁርቁስ አለ። በዚህ ቁርቁስ ውስጥ ሁሉም እንደ leverage ለመጠቀም፣ እንደ ምቹ መደላደል ይህን የፍልስጤምን ጉዳይ ለመጠቀም እየሞከረ ነው ያለው። ኢትዮጵያም ይህን ድጋፍ ፍልስጤም ሀገር እንድትሆን ድጋፍ እንድትሰጥ ጥያቄ ቀርቧል። የሚታወቅ ነው። ለፍልስጤም የኢትዮጵያን ያህል የታገለ ሀገር እኔ የለም ብዬ ነው የማምነው። በንጉሱ ዘመን፣ ከዛም በኋላ በደርግ ዘመን፣ even በኢህአዴግ ዘመን ፍልስጤም በአፍሪካ ህብረት ውስጥ መቀመጫ እንዲኖረው እስከ ማድረግ ድረስ፣ እስራኤል በአፍሪካ ህብረት የታዛቢነት ቦታ እንዲሰጣት የሚደረገውን ብዙ ብዙ ነገር አድርጓል። ኢትዮጵያ ብዙ አድርጓል። ግን ደግሞ በፓለስታይን በኩል ደግሞ ሻዕቢያን በማሰልጠን፣ ህወሓትንም በማሰልጠን፣ በተለይ እነዚህ ገዳይ ፈዳያን የሚባሉትን እነዚህ ነገሮች አሉ። አጠቃላይ የጋት ውሎ አጫጭር መረጃዎች እነኝህን ይመስላሉ። ምሽት ላይ ተጨማሪ ወቅታዊ የ political economy መረጃዎችን ይዤ ወደ እናንተ እመጣለሁኝ። ኢትዮጵያ በክብር ለዘላለም ትኑር። Thank you.